የታገቱ ተማሪዎች ተለቀዋል ቢባልም ቤተሰቦች አሁንም አልተለቀቁም ይላሉ።
ዛሬ ጠዋት በአጋቾች ስልክ አናግሬያት ነበር። ተበታትነው የነበሩት ሁሉም ተሰባስበው ከ100 በላይ የምንሆን ተማሪዎች አንድ ላይ ነው ያለነው፣ ሁላችንም አንድ ላይ ነን ብላ ነግራኛለች።
በትግራይ በሴቶች ላይ ስለሚፈጸሙ ግድያዎች፣
ከም sample እንተወሲደ ከተማ መቐለ ክወስደልክ ክኽእል እየ። ኣብ ልዕሊ ደቂ
የመቀለ ከተማን ብቻ ብንወስድ ባለፉት 11 ወራት በ12 ሴቶች ላይ የግድያ ወንጀሎች ተፈጽመዋል።
ስለ ፕሪቶሪያው ስምምነት አፈጻጸም የአውሮፓ ህብረት መግለጫ እንዲሁም የስፖርት ዘገባ ይዘናል። አብራችሁን ቆዩ። የሰሜን ኢትዮጵያ ጦርነትን ያስቆመው የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ትናንት በአዲስ አበባ መካሄዱን የአፍሪካ ህብረት አስታወቀ። እዮም ሞገስ ዝርዝር አለው።
በአፍሪካ ህብረት ጥላ ስር የሚካሄደው በህወሓትና በፌዴራል መንግስት መካከል የተፈረመው የፕሪቶሪያ ስምምነት ያሳካቸውን ተግባራት ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን የሚነድፍ መሆኑን የአፍሪካ ህብረት ባወጣው መግለጫ አመልክቷል። በዚህ ግምገማ ላይ የህወሓትና የፌዴራል መንግስት ተወካዮች እንዲሁም ታዛቢዎች፣ ተመድ፣ ኢጋድ እንዲሁም አሜሪካና የአውሮፓ ህብረት ተሳትፈዋል። በተጨማሪም ኬንያ፣ ናይጄሪያና ደቡብ አፍሪካ በተወካዮቻቸው አማካኝነት በውይይቱ ተሳታፊ ሆነዋል። በዚህ ግምገማ በፌዴራል መንግስቱና ህወሓት መካከል ባለው የፖለቲካ ውይይቶች ላይና ስምምነቱ ሙሉ በሙሉ ተግባራዊ ለማድረግ የጋራ መግባባትን መመርመሩንም የህብረቱ መግለጫ ጠቅሷል። ሁለቱ አካላት በትግራይ ጦርነት መነሳቱን ተከትሎ ከምዕራብና ደቡብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮችን በመምረጥም ተወያይተዋል። ትጥቅ የማስፈታቱንም ሆነ ተፈናቃዮች ወደ ቀያቸው ተመልሰው ኑሯቸውን ለማቋቋም የሚያስችል የገንዘብና የቁሳቁስ ድጋፍ እንዲሁም በጦርነት የወደመችውን ትግራይ መልሶ የመገንባት አስፈላጊነትም ተጠቅሷል። የፌዴራሉ መንግስትና ህወሓት ተፈናቃዮችን ወደ ቀያቸው መመለስም ሆነ በትጥቅ ማስፈታትና ከማህበረሰቡ ጋር መልሶ የማዋሃድ ጉዳይ ላይ መሻሻል እንደታየ እውቅና ሰጥተው ደረጃ በደረጃ ለመፈጸም ስምምነት ላይ መድረሳቸውም ተነግሯል። ህብረቱ እነዚህን ውይይቶች ከማመቻቸት በተጨማሪ በሰሜን ኢትዮጵያ ሰላም ለማስፈን የሚያደርገውን ሂደት በተቋሙ ከፍተኛ አመራሮች ዘላቂ ድጋፍ እንደሚያደርግም ገልጿል። የፌዴራል መንግስቱ በግምገማው ላይ ምንም አስተያየት ባይሰጥም የህወሓት ማዕከላዊ ኮሚቴ የአፍሪካ ህብረት በሚያደርገው ግምገማ ምክንያት ሲያካሄድ የነበረውን ስብሰባ ማቋረጡን በፌስቡክ ገጹ ገልጿል። የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሁለተኛው የስትራቴጂ ግምገማ ላይ ለመሳተፍ ወደ ኢትዮጵያ እንደሚያቀኑ የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ማብቂያ መግለጹ ይታወሳል።
ባለፈው ሳምንት የታገቱ ተማሪዎች አብዛኞቹ ተለቀዋል ቢባልም ቤተሰቦች አሁንም የማስለቀቂያ ገንዘብ እየተጠየቅን ነው አሉ። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ባለፈው ሳምንት ረቡዕ ኦሮሚያ ክልል ገብረ ጉራቻ ውስጥ በታጣቂዎች መታገታቸው ይታወሳል። ታጋቾቹ አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች መሆናቸውም ተገልጿል። ከቀናት እገታ በኋላም የጸጥታ ኃይሎች ወሰዱት በተባለ እርምጃ 138 ታጋቾች መለቀቃቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ከአካባቢው ባለስልጣናት መስማቱን ለቢቢሲ ተናግሯል። ኮሚሽኑ 18 ተማሪዎች ብቻ አሁንም በእገታ ላይ እንዳሉ ገልጾ ታጋቾቹ መቼ እንደተለቀቁ እያጣራ መሆኑን ገልጿል። የአገር ውስጥ መገናኛ ብዙኃንም ከታገቱት 167 ተማሪዎች ውስጥ ሰባት ተማሪዎች ብቻ አለመለቀቃቸውን የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛን ጠቅሰው ዘግበዋል። ቢቢሲ ያነጋገራቸውና ለደህንነታቸው ሲባል ድምጻቸው እንዲነበብ የተደረገ ሁለት የታጋች ቤተሰቦች ግን ዜናው እንግዳ ሆኖብናል ብለዋል። አንድ የታጋች ቤተሰብ ዛሬ ጧት ስልክ እንደተደወለላቸው ገልጸው አሁንም ከ100 በላይ ተማሪዎች ታግተው እንደሚገኙ መስማታቸውን ተናግረዋል።
ዛሬ ጠዋት በአጋቾች ስልክ አናግሬያት ነበር። ተበታትነው የነበሩት ሁሉም ተሰባስበው ከ100 በላይ የምንሆን ተማሪዎች አንድ ላይ ነው ያለነው፣ ሁላችንም አንድ ላይ ነን ብላ ነግራኛለች። ምንም መፍትሄ እየመጣ አይደለም። ከታጣቂዎች ጋር ሰላም ፈጥረን ብር ከፍለን የሚሰጡን ከሆነ ማስወጣት ነው እንጂ መንግስት ምንም ነገር እያደረገ ስላልሆነ የመንግስትን ነገር ትተናል። ብዙ መረጃ ተሰባስቧል። ብዙ ነገር ተጠይቀን አናግረናል፣ አልቅሰናል፣ ጮሆናል። ለልጆቹ መብት የደረሰ ማንም የለም። ስለዚህ እኛ ከየትም ከየትም ብለን የምናገኝ ከሆነ ከእነርሱ ጋር አልቅሰንም ይሁን ለምነናቸው ልጆቻችንን ማስመለስ ነው የምንፈልገው። ምንም መፍትሄ ስለሌለ ተስፋ ቆርጠናል።
ቢቢሲ ያነጋገራቸው ሌላ ወላጅም የልጃቸው ሕይወት አሁንም አደጋ ላይ እንዳለ ተናግረዋል።
ቤተሰቦቻችሁ ጋር ደውሉና ብር ያስገቡ እያሉ እያስፈራሯቸው ነው። እስካሁን ድረስ እዚያው ነው ያሉት። ታጣቂዎቹ ዛሬ የመጨረሻ ቀን ነው፣ ብዙ ከደከማችሁ በኋላ ትሞታላችሁ እያሏቸው ነው። በፊት ደረቅ ዳቦ ይሰጧቸው እንደነበርና አሁን ግን እርሱንም አንሰጣችሁም እያሏቸው እንደሆነ ነግረውናል። አንድ ነገር ያደርጉናል ብለው እኛንም ስጋት ላይ ስላስቀመጡን ገበያ ውስጥ ጨርቅ ዘርግተን እየለመንን ነው።
እኚህ ወላጅ ትናንት ተደውሎ ልጃቸውን እንዳናገሩ የገለጹ ሲሆን ከሌሎች 35 ታጋቾች ጋር በአንድ ላይ እንደሚገኙ እንደተነገራቸው ገልጸዋል። ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ የመጡበት አካባቢ ተለይቶ መለቀቃቸውን ቢቢሲ መዘገቡ ይታወሳል። ከእገታው ያመለጡ ተማሪዎችና የታጋች ቤተሰቦች እገታው የተፈጸመው ሸኔ በተባሉ ታጣቂዎች መሆኑን ለቢቢሲ ተናግረዋል። መንግስት በሽብርተኝነት ፈርጆ ሸኔ የሚለው ታጣቂው ቡድን የኦሮሞ ነጻነት ሰራዊት ግን እስካሁን ስለ እገታው ያለው ነገር የለም። ከቅርብ ዓመታት ወዲህ በኢትዮጵያ ለገንዘብ ሲባል ግለሰቦችን ማገት እየተለመደ መጥቷል። በተደጋጋሚ እገታ ከሚፈጸምባቸው ክልሎች መካከል ኦሮሚያ ክልል በዋናነት ይጠቀሳል። ከ4 ዓመታት በፊት 17 የደንቢዶሎ ዩኒቨርሲቲ ተማሪዎች በታጣቂዎች መታገታቸው የተዘገበ ሲሆን እስካሁንም ደብዛቸው እንደጠፋ ነው። በወቅቱ መንግስት የተማሪዎችን ጉዳይ የሚከታተል ኮሚቴ አዋቅሮ ለማስለቀቅ ጥረት እያደረገ እንደሆነ ቢገልጽም ተማሪዎችን ማስለቀቅና ወንጀለኞችን መያዝ ባለመቻሉ በጥብቅ ሲተች ቆይቷል። አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የእስራኤል ጦር የጋዛ ከተማ ነዋሪዎች አካባቢውን ለቀው ወደ ማዕከላዊ የጋዛ ሰርጥ እንዲሄዱ አዘዘ። ጦሩ መልእክቱን ያስተላለፈው በሄሊኮፕተር በበተነው በራሪ ወረቀት ነው። የተባበሩት መንግስታት የጦሩ ትዕዛዝ እጅጉን እንዳሳሰበው ገልጿል። ደቡብ ኮሪያዊ ፖለቲከኛ ራሳቸውን የሚያጠፉ ወንዶች ቁጥር የጨመረው ሴቶች በማህበረሰቡ ውስጥ የበላይነትን እየያዙ በመምጣታቸው ነው አሉ። የመዲናዋ ሴኡል ምክር ቤት አባል የሆኑት ኪም ኪዳክ በሰጡት መረጃ ላይ ያልተደገፈ አስተያየት ከፍተኛ ትችት እየገጠማቸው ይገኛል። የአሜሪካ ፕሬዚዳንት ጆ ባይደን የኔቶ አባል ሀገራትን ከጥቃት ለመመከት ቃል ገቡ። ፕሬዚዳንቱ ይህን ያሉት በዋሽንግተን ዲሲ በተጀመረው የኔቶ አባል ሀገራት መሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። በተያያዘ ዜና ዲሞክራቶች ለቀጣዩ ምርጫ ባይደንን በአዲስ እጩ ለመተካት ሀሳብ እያቀረቡ ይገኛሉ። ምክትል ፕሬዚዳንቷ ካማላ ሀሪስ እንድትተካቸውም ጥሪ እየቀረበ ነው። ዜናዎቹ እነዚህ ናቸው። ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን መጎብኘት ትችላላችሁ። በትግራይ ክልል በሴቶች ላይ የሚፈጸመው አፈና፣ ግድያና ጾታዊ ጥቃት አሳሳቢ ደረጃ ላይ መድረሱን የተጎጂ ቤተሰቦችና የሴቶች መብት ተሟጋቾች ገለጹ። በክልሉ ዋና ከተማ መቀለ ብቻ ባለፉት 11 ወራት የጓደኛዋን ልደት ለማክበር ወጥታ የቀረችውን ዘውዲን ጨምሮ ከ10 በላይ ሴቶች መገደላቸውን የትግራይ ፖሊስ ኮሚሽን ኮሚሽነር ኮማንደር አለም ምስግና ለቢቢሲ ተናግረዋል።
ከም ሳምፕል እንተወሲደ ከተማ መቐለ ክወስደልክ ክኽእል እየ።
የመቀለ ከተማን ብቻ ብንወስድ ባለፉት 11 ወራት በ12 ሴቶች ላይ የግድያ ወንጀሎች ተፈጽመዋል። ከእነዚህ ውስጥ ከአንድ በሂደት ላይ ካለ ጉዳይ በስተቀር በሴቶቹ ግድያ የተጠረጠሩ ሁሉ በቁጥጥር ስር ውለው እየተጣራ ይገኛል። ለምሳሌ በዘውዲ ላይ ጥቃት ያደረሱ ተጠርጣሪዎች ተይዘው እየተጣራ ነው። አቃቤ ሕግ ከፌዴራል የሚጠብቀው አንድ ማስረጃ ስላለ እሱም ብቻ ነው የቀረው እንጂ ተጠርጣሪዎች ወደ ፍርድ ቤት የሚቀርቡበት ደረጃ ላይ ደርሷል። ሌሎች ግድያ የተፈጸመባቸው ሴት እህቶቻችንም አሉ። እስካሁን የአራቱ ሴቶች ጉዳይ ፍርድ ቤት ቀርቦ አቃቤ ሕግና ተጠርጣሪዎች በክርክር ላይ ይገኛሉ። በሌሎች ዞኖችም እንዲሁ በተመሳሳይ እየሰራን ነው። አስክሬኗ መሆኒ ከተማ የተገኘው አንድ የአዲግራት ከተማ ነዋሪ ጉዳይም የአስክሬን ምርመራው አልቆ ወደ አቃቤ ሕግ የሚያልፍበት ሁኔታ ነው ያለው። ተጠርጣሪው በቁጥጥር ስር ውሏል።
በሴቶች ላይ የሚፈጸሙ ዘግናኝ ግድያዎችን በመቃወም ባለፈው ወር መጀመሪያ ላይ በመቀለና አዲግራት ከተሞች የተቃውሞ ሰልፎች ተካሂደው ነበር። የሴቶች ማህበር ኃላፊ ወይዘሮ አበባ ኃይለ ስላሴም ፍትህ ሊረጋገጥ ባለመቻሉ ወንጀሉ ጭካኔ በተሞላበት ሁኔታ መቀጠሉን ተናግረዋል። የክልሉ ፍትህ ቢሮ ኃላፊ አቶ ሀዲሽ ተስፋ በበኩላቸው ሕግና ስርዓትን ለማስጠበቅና አጥፊዎችን ለሕግ ለማቅረብ እየሰራን ነው ማለታቸውን የክልሉ መገናኛ ብዙኃን ዘግቧል። ሆኖም በፍትህ ሂደቱና ተጠርጣሪዎችን በአፋጣኝ ወደ ሕግ ማቅረብ ላይ ቅሬታዎች አሉ። ይህ ለምን ሆነ ስንል የጠየቅናቸው ኮማንደር አለም ይህንን ብለዋል።
ሓደ ኣርባዕተ ዝኾኑ ኣብ ቤት ፍርዲ ክርክር ኣለዉ እዮም በቃ ብስሩ።
አንዳንድ ጉዳዮች ከቴክኖሎጂ ጋር የተያያዘ ማጣራት የሚጠይቁ ናቸው። ይህ አሁን በክልላችን የለም። ስለዚህ ከፌዴራል ጋር ነው የምንሰራው። ለምሳሌ የድምፅ መልእክቶች ይመርመሩ የተባሉባቸው ጉዳዮች አሉ። የእነዚህን ውጤት ከፌዴራል ነው የምንጠብቀው። ከዚህ ጋር በተያያዘ አንድ ሁለት ኬዞች አሉ። እንደዚህ አይነት ወንጀሎች ሲፈጸሙ ስውር ስለሚሆኑ ተጠርጣሪዎች ለማግኘትም ጊዜ ይወስዳል። ከተገኙ በኋላም በምርመራ መረጃ አሰባስቦ ወደ ፍርድ ቤት ለማቅረብ ጊዜ ይወስዳል። ሁሉም ፖሊስ ጣቢያዎች በባለፈው ጦርነት ምክንያት ተጎድተዋል። የነበሩን የፎረንሲክ የምርመራ ባለሙያዎችም በጦርነቱ ሙተዋል። አንዳንዶቹም በቦታው ላይ የሉም። ይህም በፍጥነት ወንጀል የሚፈጸምበት ቦታ ደርሰን ማጣራት ላይ የሚያሳድረው ጫና አለ። ሆኖም ግን አሁን ያሉ ጉዳዮች በቁጥጥር ስር ነው ያሉት።
ፍጻሜውን ሊያገኝ ጥቂት ቀናት በቀሩት የአውሮፓ ዋንጫ የ16 ዓመቱ የስፔን ብሔራዊ ቡድን የክንፍ ተጫዋች ላሚን ያማል ትናንት ለአገሩ ያስቆጠረው ጎል መነጋገሪያ ሆኗል። ለመሆኑ በጨቅላ ዕድሜው በሜሲ የታጠበው ያማል ማን ነው? ምንስ ክብረ ወሰኖችን አሳካ?
ትላንት በተካሄደው የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ስፔን ፈረንሳይን 2-1 ረታለች። በዚህ ድል መነጋገሪያ የነበረው ግን የ17 ዓመቱ ታዳጊ ላሚን ያማል ነበር። ስፔን 1-0 እየተመራች ሳለ ላሚን በጥበበኛው ግራ እግሩ ከሳጥኑ ውጪ ጠቅልሎ ያስቆጠራት ጎል ድንቅ ከመሆኗን በተጨማሪ ሀገሩን አቻ ያደረገች እጅግ ወሳኝ ጎል ነበረች። ይህንን ጎል ሲያስቆጥር 16 ዓመት ከ362 ቀናት ላይ እያለ በመሆኑ በአውሮፓ ዋንጫ ታሪክ በዕድሜ ትንሹ ጎል አስቆጣሪ ሆኖም በታሪክ ተመዝግቧል። ያማል ይህንን ጎል ሲያስቆጥር የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ ጋሪ ሊኒከር ምትሃተኛው ተወልዷል፣ ይህ የውድድሩን አካሄድ የቀየረ አጋጣሚ ነው ሲል አስተያየቱን ሰጥቷል። ስፔናዊው ያማል በአውሮፓ ዋንጫ ተሳትፎ የተጫወተ በዕድሜ ትንሹ ተጫዋች በመሆን ሌላ ክብረ ወሰን ሰብሯል። ታዳጊው በብሔራዊ ቡድን ብቻ ሳይሆን በክለብ ደረጃም በትንሽ ዕድሜው ብዙ ክብረ ወሰኖችን ሰባብረዋል። ለክለቡ ባርሴሎና በትንሽ ዕድሜው ጎል ያስቆጠረ ተጫዋች ነው። ከዚህም በተጨማሪ በዕድሜ ትንሹ በቻምፒየንስ ሊግ ግጥሚያ ተሰልፎ የተጫወተ፣ በላሊጋና በኮፓ ዴላሬ ጎል ያስቆጠረ ተጫዋች ነው። ይህ የክንፍ ተጫዋች ሙሉ የመዝገብ ስሙ ላሚን ያማል ናስራዊ ኤቦና ይባላል። ከሞሮኳዊው አባቱና ከኢኳቶሪያል ጊኒ እናቱ በስፔን ተወልዷል። በመጪው ቅዳሜ 17 ዓመቱን የሚደፍነው ያማል ከባርሴሎና የእግር ኳስ ክለብ ጋር የፕሮፌሽናል እግር ኳስ ሕይወቱን የጀመረው ገና የ5 ዓመት ታዳጊ ሳለ ነበር። የእግር ኳሱ ኮከብ ሜሲ ያማልን የሚያውቀው ገና ጨቅላ ሳለ ነበር። ከ17 ዓመታት ገደማ በፊት እንደ አውሮፓውያኑ በ2007 ሜሲ በካምፕ ኑ ተገኘ። ሜሲ በዚያ የተገኘው ለበጎ አድራጎት ተግባር ገቢ ማሰባሰቢያ የሚውል ቀን መቁጠሪያ ላይ ለሚውል ምስል ከአንድ ጨቅላ ጋር ፎቶግራፍ ለመነሳት ነበር። ሜሲ ላሚን ያማል የተባለን ጨቅላ ገላ እያጠበ ፎቶግራፍ ተነሳ። በዚያ ጊዜ ታዲያ ያ ሕፃን ከ17 ዓመት በኋላ አሁን በምርጥ የእግር ኳስ ችሎታው በዓለም አቀፍ ደረጃ መነጋገሪያ ይሆናል ብሎ የጠበቀ አልነበረም። ላሚን ያማል ትናንት በአውሮፓ ዋንጫ የግማሽ ፍጻሜ ላይ ለአገሩ ስፔን ጎል ካስቆጠረ በኋላ ይህ ፎቶ መነጋገሪያ ሆኗል። ይህንን የሜሲና የያማል የተረሳ ፎቶግራፍ የያማል አባት የሁለት ከዋክብት ጅማሬ ብሎ የኢንስታግራም ገጹ ላይ ከለጠፈው በኋላ ምስሉ በበይነ መረብ መነጋገሪያ ሆኗል።
አድማጮቻችን፣ እየተካሄደ ባለው የአውሮፓ ዋንጫ ምሽት 4 ሰዓት ላይ እንግሊዝ ከኔዘርላንድስ ይጫወታሉ። የቢቢሲ እግር ኳስ ተንታኝ ክሪስ ሱቶን እንግሊዝ 2-1 እንደምታሸንፍ ግምቱን አስታውቋል። ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን www.bbc.com/Amharic እንዲሁም BBC News Amharic የፌስቡክ ገጻችንን መጎብኘት ትችላላችሁ። አስተያየትና ጥቆማ ካላችሁም በፌስቡክ ገጻችን በኩል ልታደርሱን ትችላላችሁ። የራዲዮ ፕሮግራሙንም ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ ላይ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ፕሮግራሙን በማዘጋጀት እየው ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ዴቪስ ማሳሩ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያ በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።